አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በምሕረቱ በቸርነቱ የጠበቀን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዛሬው መርሃ ግብራችን የምንጀምረው አዲስ መርሃ ግብር ነው። እግዚአብሔር ቢፈቅድና ቢወድ በየሳምንቱ ረቡዕ ረቡዕ ጠዋት ላይ የሚለቀቅ ነው የሚሆነው። እንግዲህ በዚህ በረቡዕ ጠዋት ፕሮግራማችን በተለይ ዋናዎቹን የክርስትና ሕይወት የሚገለጽባቸውን ምናኔን፣ የጋብቻ ሕይወትንና ክህነትን የምንገልጽበት ነው የሚሆነው። በእነዚህ ነገሮች ላይ መመመር ያስፈለገበት ምክንያት እነዚህ ቤተክርስቲያን መሰረታዊ ጉዳዮች ናቸው። መሰረታዊ ጉዳይ የሚባሉት እነዚህ ናቸው። አሁንም ቤተክርስቲያንም ላይ ሀገርም ላይ የሚገጥሙን ነገሮች ከነዚህ ከሶስቱ መጓደል የተነሳ ነው። ከኦርቶዶክሳዊ የትዳር ሕይወት፣ ከእውነተኛ ክህነትና ከእውነተኛ ምናኔ ስንወጣ ነው ችግራችን እንዲሁ ስብስብ ያለውና ቤተክርስቲያናችንም ሀገራችን መፍትሄ የምታገኘው ኦርቶዶክሳዊ የጋብቻ ሕይወት ሲኖር፣ እውነተኛው ምናኔ ሲመለስና እውነተኛው የክህነት መስመር ሲጠበቅ ስለሆነ እነዚህን ሶስት መስመሮች እንዴት መጠበቅ እንዳለብን በተቻለ መንገድ ምናልባት ካለማወቅም እንዳይሆን፣ ችግሩን የምንፈጥረው ካለማወቅ እንዳይሆን፣ ያስተማረን የለም የሚል እንዳይኖር በትምህርት መልክ እናያቸዋለን። እግዚአብሔር ደግሞ አግዞን መፍትሄ ይመጣል ብለን ተስፋ እናደርጋለን። አምላካችን እግዚአብሔር ለሁሉም መፍትሄውን ያድለን። የምንጀምረው በገዳማዊ ሕይወትና በምንኩስና ነው። ከዚህ የምንጀምርበት መሰረታዊ ምክንያት አለ። የመጀመሪያው ቤተክርስቲያናችን የምትመራው በሲኖዶስ ነው። ሲኖዶሳዊት ናት። ሁሉም የሲኖዶስ አባላት 100% መነኮሳት ናቸው። መነኮሳት ናቸው። ስለዚህ ከላይ ለመጀመር ነው፣ ከጉልላቱ ለመጀመር። በሌላ አገላለጽ ሶስቱም ቅድም ያልኳቸው ሶስቱ መንፈሳዊ ሕይወቶቻችን ተጎድተዋል። በተለይ ግን ምንኩስና በእጅጉ ተጎድቷል። ክህነት ምንም ቢጎዳ በቦታው ነው። ያው ካህናቱ መቼም ከቤተ መቅደስ አልለቀቁም። ኦርቶዶክሳዊ የጋብቻ ሕይወት ምንም ቢጎዳ መቼም ቦታቸውን አልለቀቁም። ባልና ሚስትም በዚያው ቦታቸው ሆነው ነው። ምንኩስናው ግን ቦታውን ለቋል። ቦታውን ለቋል። መነኮሳቱ ገዳሙን ለቀው ከተማ ገብተዋል። ይሄ በጣም አደገኛ ችግር ውስጥ ነው ያለው ማለት ነው። ስለዚህ በጣም በችግሩ ከተጎዳው ነው የምጀምረው። ሶስቱም ተጎድተዋል። ትዳሩም፣ ክህነቱም፣ ምናኔውም ተጎድቷል። እንደ ምናኔው ግን አደጋ የደረሰበት የለም። ምክንያቱም በርካታ መናንያን ምናልባት ወደ ቁጥር የገባን እንደሆነ በሺዎች የሚቆጠሩ መናንያን ገዳሙን ለቀው ወደ ከተማ ስለገቡ እነሱንም ተከትለው ደግሞ ያልመነኑ ዝም ብለው የተቀላቀሏቸውም ስላሉ ይሄ አደጋው በጣም የከፋ ስለሆነ ከከፋው አደጋ መጀመር መፍትሄ በጣም ከሚያስፈልገው፣ እንግዲህ በሕክምናም የሕክምና ባለሙያ አይደለሁም፣ ግን ወደ ሐኪም ቤት ከሄዱት ሰዎች ደም ለሚፈሰው ሰው ቅድሚያ ፈጣን እገዛ ያስፈልገዋል። ምክንያቱም ደሙ ፈሶ ካለቀ ሰውየው በሌላ የሕክምና እርዳታ የሚድንበት ምንም መንገድ ስለሌለ፣ ስለዚህ አሁን ካሉት ሶስት ክርስቲያናዊ ሕይወቶቻችን ቤተክርስቲያን ሶስት አዕማድ ከምንላቸው ከጋብቻ፣ ከክህነትና ከምንኩስና በእጅጉ የተጎዳው ወይም ችግሩ እጅግ አሳሳቢ ደረጃ ላይ የደረሰው ምንኩስና ስለሆነ ከሱ ነው የምጀምረው፣ ገዳማዊ ሕይወት። ይሄ ማለት ግን በበዓታቸው ጸንተው ገዳማቸውን አጽንተው የሚኖሩ አባቶች፣ እናቶች መኖራቸው ግን እንዳይዘነጋ። እግረ መንገዳችንን ገዳማዊ ሕይወትን አንዳንድ ከሃይማኖት የወጡ ሰዎች ገዳማዊ ሕይወት የወንጌል ሕይወት የማይመስላቸው ወይም ሌላ በእኛ ጽድቅና በእኛ ትሩፋት ብቻ ለመጽደቅ የምንሞክር የሚመስላቸው፣ ከመጽሐፍ ቅዱስ የወጣ አዲስ ሕግ የሚመስላቸውም ስላለ እግረ መንገዱን ይህንንም መልስ እንዲሆናቸው ለመጠቆም እሞክራለሁ። እግዚአብሔር አምላካችን ለሁላችንም ምስጢሩን ይግለጽልን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ኦርቶዶክሳዊ አስተምህሮ መሰረቱ መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የወጣ ትምህርት የለውም፣ መንገድም የለውም። የኦርቶዶክሳዊ አስተምህሮ መሰረቱ መጽሐፍ ቅዱስ ነው። ቅዱሳት መጻሕፍትን ስንመለከታቸው ምናኔ ምን እንደሆነ፣ እንዴት እንደሆነ፣ ገዳማዊ ሕይወት ምን እንደሆነ፣ እንዴት እንደሆነ፣ በውስጡ ምን ምን እንደሚካተቱ መጽሐፍ ቅዱስ ራሱ ዘርዝሮ እናገኛለን። ስለዚህ በመጽሐፍ ቅዱስ ከተገለጹ በጎ ሕይወቶች መካከል አንዱ ገዳማዊ ሕይወት ወይም ምናኔ ስለሆነ መጽሐፍ ቅዱስን መሰረት አድርገን እሱን እናያለን ማለት ነው። እንግዲህ በምናኔ ሕይወት የመጀመሪያ በመጽሐፍ ቅዱስ ተገልጾ የምናገኘው በጉልህ የምናኔ ሕይወት የሚታይበት ነቢዩ ኤልያስ ነው። ነቢዩ ኤልያስ በአንደኛ ነገሥት ከቁጥር 17 ጀምሮ እስከ ሁለተኛ ነገሥት ምዕራፍ 2 ድረስ ባለው በብዙ ቦታ ሕይወቱ ተገልጿል። ነቢዩ ኤልያስ አንደኛ ንጹሕ ድንግል ነው። እንግዲህ የምናኔ ሕይወት የሚያሟላቸው መስፈርቶች አሉት። አንደኛው በድንግልና መኖር ነው። በንጽህና ወንዱ ከሴት ርቆ ሴቷ ከወንድ ርቃ ንጽሕ ጠብቀው መኖር ነው። ነቢዩ ኤልያስ እንዲህ ከሴት ርቆ ንጽሕ ጠብቆ በድንግልና ይኖር የነበረ፣ ምንም ያልነበረው ፍጹም መናኝ፣ በወገቡ ላይ እንደ መነኮሳት ጠፍር የሚታጠቅ፣ ጺሙ እንደ አበው መነኮሳት እስከታች ድረስ የወረደ እንደሆነ ራሱ መጽሐፍ ቅዱስ ይነግረናል። አኗኗሩም በተባሕትዎ ያሉ አበው መንፈቀ ኅብስት እየወረደላቸው ውሃ እየፈለቀላቸው እንደሚመገቡት እንደዚያ ነው። የነቢዩ ኤልያስ አኗኗር እንደዚያ ነው። እንግዲህ በመጽሐፈ ነገሥት ምዕራፍ አንደኛ ነገሥት ምዕራፍ 17ን ስንመለከት አክዓብና ኤልዛቤል የሚባሉ ባልና ሚስቶች፣ ንጉሥና ንግሥት፣ የእግዚአብሔርን ነቢያት ካህናት ፈጅተውና አስፈጅተው በየቦታው የማምለኪያ አጸድ ወይም ጣዖት እያቆሙ ሕዝቡን የሚያታልሉ፣ መሠዊያውን ያፈረሱ ክፉዎች ነበሩና ነቢዩ ኤልያስ በዚህ ምክንያት እንደውም በጣም ተስፋ ቆርጦና አዝኖ ነቢያቲከኒ ቀተሉ ወምሥዋዐከኒ ነሠቱ፣ ነቢያትህን ገደሉ፣ መሠዊያህን አፈረሱ። አሁን የኔ መኖር ምን ጥቅም አለው? ወአንሰ ባሕቲትየ ተረፍኩ፣ እኔ ብቻዬን ቀርቻለሁ። ግን የኔ ብቻ መቅረት ምንም ጥቅም የለውም። ወእምኵሉሰ ንሥኣ ለነፍስየ፣ እኔ ከአባቶቼ አልበልጥ፣ ነፍሴን ውሰዳት ብሎ በቅንዓት ወደ እግዚአብሔር በመሠዊያው መፍረስ በነቢያቱ መሞት አዝኖ ይህን እስከ መናገር ደርሶ ነበረ። ከዛ በኋላ መጨረሻ ላይ አቅማቸውን ይወቁት ብሎ አክዓብና ኤልዛቤል አቅማቸውን ይወቁት፣ እንዲህ ጣዖት የሚያመልኩ ኃጢአት የሚሰሩ በዝናም አብቅሎ በፀሐይ አብስሎ ይመግባቸው አይደለም ብሎ ሰማዩን ዝናም እንዳይሰጥ፣ ምድር የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ አወገዘ። ከዚያ በኋላ ሰማይ ዝናም ለዘርእ ጠል ለመከር ነሥአ፣ ምድርም የዘሩባትን የማታበቅል የተከሉባትን የማታጸድቅ ሆነች። ይህ እንግዲህ ኤልያስ በምናኔ ከመኖሩ የተነሳ የተሰጠው ትሩፋት ነው። ሐዋርያው ያዕቆብም በምዕራፍ 5 ላይ ኤልያስ እንደኛ ሰው ነው፣ እንደምንበላ ይበላል፣ እንደምንታመም ይታመማል። ግን ሰማይን አዘዘው፣ ዝናም ከለከለ፣ ደግሞ እንደገና ሲጸልይ ደግሞ ዝናም ዘነበ ብሎ የጻድቅ ሰው ጸሎት ኃይል ማድረጓን በገለጸበት ቦታ አርአያ አድርጎ የገለጸው ወይም ምሳሌ ያደረገው ኤልያስን ነው። ስለዚህ ነቢዩ ኤልያስ እንዲህ አድርጎ ሲኖር እግዚአብሔር አምላካችን ሁር ፈለገ ኮራት አለው። ከዮርዳኖስ ማዶ ኮራት በሚባል ፈፋ አካባቢ ሸለቆ ውስጥ እንደነ አባ እንጦኒ፣ እንደነ አባ ጳውሊ፣ እንደነ እንጦንስ፣ እንደነ ጳውሊ እንዲኖር አደረገው። ከዛ በኋላ እነ እንጦንስ እነ መቃርስ በበዓት ሲኖሩ በየዕለቱ መንፈቀ ኅብስት እየወረደላቸው ወይም መና ምግባቸው እየወረደላቸው ሲመገቡ እንደነበረው ለዚህ መሰረት ይሆን ዘንድ ቁራዎች ጠዋትና ማታ ምግቡን እያመጡለት ካጠገቡ አንዲት ምንጭ ፈልቃለት እየተመገበ ነው የኖረው። አሁን ብዙ ሰዎች ስለ ዜና አበው ሲነገር መና ከሰማይ ወርዶላቸው ወይም መልአክ በየዕለቱ ግማሽ ዳቦ እያመጣላቸው ይመገቡ ነበረ፣ ከድንጋይ ላይ ውሃ ፈልቆላቸው ይጠጡ ሲባል ይሄ አፈ ታሪክ ነው፣ ይሄ የማይሆን ነገር ነው ብለው ለመከራከር ይሞክራሉ። የሚመነጨው ካለማመን ነው። የሚመነጨው ካለማመን ነው። ስለዚህ መጽሐፈ ነገሥት አንደኛ ነገሥት ምዕራፍ 17ን እስከ ቁጥር 4 ያለው መመልከት ነው። ቁጥር 4 ቁጥር 5 ሲመለከቱት ቁራዎች ጠዋትና ማታ እንጀራ ስጋ እያመጡለት ይመገብ ነበር ኤልያስ። ታዲያ ኤልያስን የመገበ እግዚአብሔር ኋላስ ኤልያስን መስለው እንደ ኤልያስ ሆነው የሚያገለግሉትን እነ አባ መቃርስን፣ እነ አባ እንጦንስን፣ እነ ጳኩሚስን፣ እነ ጳውሊን ቢመግባቸው ምን ችግር አለው? እነ አባ ጳውሊ እንደዛ ኑረዋልና ስለዚህ መጽሐፍ ቅዱስ ነው እንደውም እንዲህ እግዚአብሔር በበረሃ የሚመግባቸው ባህታውያን እንደሚኖሩ እነ ኤልያስ ማሳያ ትንቢቶች ነበሩ፣ አራያዎች ነበሩ። እና ኤልያስ በዚህ መንገድ ነው የኖረው። ኋላም ያው ከአክዓብ ከኤልዛቤል ጋር ተወራርዶ የአንተ ነቢያትና ካህናት መስዋዕት ያቅርቡ እኔም ላቅርብ፣ ከዚያ በኋላ መስዋዕታችንን እሳት ከሰማይ ወርዶ ይብላልን፣ ይህን በዚህ የእናንተ አምላክ እሳት ከሰማይ አውርዶ መስዋዕቱን ከተቀበለ እኔ በእናንተ አምላክ አመልካለሁ፣ እናንተም ደግሞ የኔ አምላክ እሳት ከሰማይ አውርዶ መስዋዕቴን ከተቀበለ የኔን አምላክ ትቀበላላችሁ አላቸው። አሁን ኤልያስ እንዲህ ማለቱ የእነሱ አምላክ የእነሱ ጣዖት አምላክ አለመሆኑ ሳያውቀው ቀርቶ አይደለም። እነሱ ስለማያውቁ እነሱ ይመኑ ብሎ ነው እንጂ ጣዖቱ ምንም ተራ በዕለተ ሰንበቱ የተፈጠረ ነገር እንደሆነ ከእግዚአብሔር ጋር ሊወዳደር ለፍክክር የሚቀርብ ነገር እንዳልሆነ ያውቃል። ኤልያስ ግን የነ አክዓብ አእምሮ በዚህ ልክ ስለሆነ እነሱ እንዲያምኑለት ያደረገው ነው። እንደተባለው እሱም የፈረሰውን መሰዊያ ሰርቶ በዚያ ላይ መስዋዕት አደረገ። እነሱም እንዲሁ አደረጉ። የእነሱን ግን ምንም የተቀበለላቸው ነገር የለም። የኤልያስን መስዋዕት ግን እግዚአብሔር ከሰማይ እሳት ከሰማይ አውርዶ መስዋዕቱን በላለት። ስለዚህ የእሱ አምላክ ትክክለኛ እንደሆነ መሰከረለት ማለት ነው። እነዚያንም ንጉሱና ንግስቲቱ ተናደው እነዚያን ነቢያት አስፈጇቸው። ከዚያ በኋላ ወደ ቀርሜሎስ ተራራ ወጥቶ ጸልዮ 3 ዓመት ከመንፈቅ ድርቅ ከሆነ በኋላ እንደገና ዝናብ እንዲዘንብ አድርጓል ኤልያስ። ስለዚህ የዘመነ ብሉይ አንዱ የነቢያት ማነው የባህታውያን መሰረት ኤልያስ ነው። በዘመነ ብሉይ አንዱ ይሄ ነው። ሌላው ኤልያስ ቅድም እንዳልኩት ልክ በመጽሐፈ ነገሥት ሁለተኛ ነገሥት ምዕራፍ 1 ላይ እንደተገለጸው አካዝያስ ታሞ ሳለ ወደ ጠንቋይ ሰው ልኮ ኤልያስ መልክተኞቹ መንገድ ላይ ያገኛቸው፣ የት ትሄዳላችሁ? ንጉሳችን ታሞ ጣዖቱን ልንጠይቅ፣ በእስራኤል አምላክ የእስራኤል አምላክ እያለ ነቢያት ካህናትን አትጠይቁም? ለምንድን ነው ጣዖት ቦታ የምትሄዱት አላቸው። ንጉሳችን አዞን ነው አሉት። እንግዲያውስ ትሞታለህ እንጂ ከምኝታ አትወርድም፣ ከአልጋ አትወርድም በሉት አላቸው። ሂደው አረ አንድ ሰው እንዲህ አለን አሉት። ምን አይነት ሰው ነው እንዲህ ያላችሁ ሰውዬ ምን አይነት ሰው ነው አላቸው። ጺሙ እስከታች የወረደ ዘጸጓድ ብእሲሁ ጸጉር የለበሰ በወገቡ ላይ ጠፍር የታጠቀ፣ አይ የቴስብያዊ ኤልያስ ነው አላቸው። ኤልያስ ቴስብያዊ፣ ቴስቢ በገለአድ አካባቢ የምትገኝ ኤልያስ የተወለደባት መንደር ናትና ይሄማ ኤልያስ የቴስቢው ኤልያስ ነው፣ ሄዳችሁ አምጡልኝ አላቸው። በጉልበት በቁጥጥር ስር እንደማዋል ማለት ነው። እንግዲህ ዛሬም እንደሚደረገው እንደምናየው እና ሊያመጡት ሄዱ። 50ውን የእግዚአብሔር ሰው ንጉሥ ይጠራሃል ሲሉት የእግዚአብሔር ሰው ከሆንኩስ እሳት ከሰማይ ወርዶ ይብላችሁ አላቸው። እሳት ከሰማይ ወርዶ በላቸው። ስለዚህ እንዲህ አድርጎ ሁለት ጊዜ አቃጠላቸው። በሶስተኛው ግን አብድዩ መጥቶ ይዞት ሄዷል። እና ኤልያስ እንዲህ ያለ ልክ እንደ ባህታውያኑ አለባበሱ፣ ጽሕሙ፣ በወገቡ ያለው መታጠቂያ፣ ምናኔው፣ አመጋገቡ፣ ንጽህናው፣ ድንግልናው በሙሉ ለአሁኖቹ ለሐዲስ ኪዳን ነቢያት ሕይወቱ እንደ ትንቢት፣ እንግዲህ ትንቢት በቃልም ይነገራል፣ በተግባር ይነገራል። ነቢያት አንዳንድ ጊዜ ወደፊት የሚሆነውን በተግባር ያሳዩ፣ ምንም ቃል ሳይናገሩ በተግባር ያሳያሉ፣ በተግባር ያሳያሉ። እንደዚያ ሁሉ የእነ ኤልያስ አኗኗር ኋላ የሚመጡትን የሐዲስ ኪዳን መናንያን በክርስቶስ ፍቅር ተመስጠው ገዳም ገብተው እግዚአብሔርን ብቻ እያሰቡ የሚኖሩትን ሕይወት እንደ መቅድም ሊሆኑ መንገድ መሪ አውራ ሊሆኑ የተነሱ ናቸው እነ ኤልያስ። ስለዚህ አንዱ የብሉይ ኪዳን የባህታውያን የመናንያን የገዳማውያን አራያ ነቢዩ ኤልያስ ነው። እግዚአብሔርም ይህን አይቶ በዚህ ምድር ላይ ሞት ሳያገኘው በእሳት ሰረገላ ነጥቆ ወስዶታል መጽሐፉ እንደሚነግረን። ሌላኛው በብሉይ ኪዳን የምናውቀው የባህታዊ ሕይወት የኖረው የኤልያስ ደቀ መዝሙር ኤልሳ ነው። እንግዲህ ከመምህሩ ከኤልያስ ያየው ምናኔን ነው። ኤልያስን ሲከተል ልክ እንደሚመንን ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ላይ ባለጸጋው ሲጠይቀው የዘላለም ሕይወትን ወርስ ዘንድ ምን ላድርግ ሲለው ፍጹም ልትሆን ነው የምትወደው? ፍጹም ልትሆን ከወደድክ ሂድ፣ ያለህን ሁሉ ሽጥ፣ ለድሆች ሰጥተህ ተከተለኝ፣ ብሎት ነበረ። ነቢዩ ኤልሳም 12 ጥማድ በሬዎች ነበሩት። እነዚያን አርዶ ሞፈሩን ቀንበሩን ፈልጦ ለድሆች አብልቶ ነው ኤልያስን የተከተለው። ተከተለኝ ሲለው ኤልያስ ምንም ወደኋላ ልቡ እንዳይዘነጠል፣ ልቡ እንዳይከፈል፣ ሀሳቡ እንዳይከፈል፣ ወደ ገንዘቤ ልመለስ፣ ወደ ሀብቴ ልመለስ ብሎ እንዳያስብ ባህታዊ መናኒ ገንዘቡን ሰጥቶ መጥቶ ነው የሚመንነው። ኤልያስ ማን ነው? ኤልሳ እንደዚህ ነው። መምህሩ ኤልያስን ሲከተል ገንዘቡን በሙሉ ሰጥቶ መጽውቶ ነው የወጣው። ከዛ በኋላ ነቢዩ ኤልያስን ሲያገለግል ሲያገለግል ኑሮ ኤልያስ ሲያርግ የኤልያስ መንፈስ በኤልሳ ላይ እጥፍ ድርብ ሆኖለታል። ይህንን ጠይቆታል። ያንተ መንፈስ በእኔ ላይ እጥፍ ድርብ ይሁንልኝ አለው። ሳርግ ካየኸኝ ይሆንልሃል አለው። ሲያርግ አየው፣ ሆኖለታል። ብዙ ተአምራትም አድርጓል። ብዙ ተአምራት አድርጓል። ሙት አስነስቷል። የሱነማይቱን ሴት ልጅ አስነስቶላታል። የድሃይቱንም ልጆቿ ሁሉ በባርነት ሲሸጡ የነበሩትን ቤቷን በበረከት ሞልቶላታል። የሚኖረው በበዓት ተወስኖ ነው። ሰዎች ሲፈልጉት በመጽሐፈ ነገሥት ምዕራፍ ሁለተኛ ነገሥት ምዕራፍ 4 ላይ እንደምናገኘው ሰዎች ሲፈልጉት ተራራ ላይ ነው የሚገኘው። የሶርያው ጦር አለቃ ንዕማን ሊፈወስ በመጣ ጊዜ መጥቶ ፈውሰኝ ሲለው እሱ ወደ ደጅ አልወጣም። ሂድ ተፈወስ፣ ሂድ ዮርዳኖስ ታጠብ ትድናለህ ነው ያለው። እንዴት ወጥቶ አያናግረኝም ብሎ እስከ መበሳጨት ደርሷል። ንዕማን ስለማያውቅ ማለት ነው። ምክንያቱም ተባሕትዎ አጽንቶ ነው የሚለው፣ ምንም የለውም። ኤልሳ ምንም የለውም። በቅድም በጠቀስኩት በሁለተኛ ነገሥት ምዕራፍ 4 ቁጥር 38 ላይ እንደምናገኘው ደቂቀ ነቢያት፣ የነቢያት ልጆች፣ የነቢያት ደቀ መዛሙርት ሊጠይቁት በመጡ ጊዜ ምንም ነገር ስለሌለው ፍጹም መናኝ ስለሆነ ደቀ መዝሙሩን እስኪ እባክህ ቅጠል ለቃቅመህ ስጣቸው አለው። ቅጠል ሁሉ ለቅሞ ቀቅሎ ሰጣቸው። ግን የሚጥመውንም የማይጥመውንም በአንድ አድርጎ ስለሰጣቸው መረራቸውና ሕምዝ ባቲ ለልኡክተ ነቢይ፣ ሕምዝ ባቲ፣ የነቢዩ ድስት መርዝ አለባት ብለው ጮሁና ከዛ በኋላ ነቢዩ በል እስቲ ዱቄት ጨምረህ አዋህደህ ስጣቸው አለው። ዱቄት ጨምሮ አዋህዶ ሲሰጣቸው ምግቡ ተመችቷቸው ተመግበው ሄደዋል። ይሄ እንግዲህ ምንም ስለሌለው ነው። ምንም አይነት ወርቅ፣ ብር፣ እህል የተከማቸ ድልብ ስለሌለው ሊጠይቁት የመጡትን አሃው ቅጠል ነው መግቦ የሰደዳቸው። ባህታውያንም ይሄ ነው። ምንም ሀብት የሌላቸው ሆነው መኖር ነው ህይወታቸው። እና ኤልሳ እንዲህ ያለ ሰው ነው። ምንም የሌለው፣ በህይወቱ ምንም የሌለው ሰው። ነገር ግን በዚያው በእልፍኙ ሆኖ በሶሪያ የሚደረገውን የሚያውቅ፣ የሶሪያው ንጉስ የእስራኤልን ንጉስ መንገድ ላይ ሸምቄ አጠፋዋለሁ እያለ ሲያስብ ለንጉሱ እየላከ የሶሪያው ንጉስ ሸምቆ ሊገልህ እንደሆነ እግዚአብሔር አምላክ ነግሮኛል፣ በዚህ መንገድ አትሂድ ብሎ መልእክት ነግሮ ንጉሱን ጠብቆታል። እንደውም የሶሪያ ንጉስ ከኛ መካከል ማን ነው ምስጢር ያወጣ? እኔ ይህንን ተደብቄ ነበር የመከርኩት፣ ማን ተናገረ ሲል አንድ ሰው አይ አንተ እኮ በእልፍኝ ተከተህ ተደብቀህ እንኳን የተናገርከውን ያሰብከውን የሚያውቅ ኤልሳ የሚባል ሰው አለ በእስራኤል አሉት። በአሕዛብ መካከል ሳይቀር ይህን ያውቁት ነበረ ኤልሳ። ስለዚህ ኤልሳ ትልቅ አርአያ የሚሆን፣ ለገዳማዊ ሕይወት ትልቅ ምሳሌ ነው በብሉይ ኪዳን። ሌላው እንደ ነቢዩ ኤልያስ እና እንደ ነቢዩ ኤልሳ በምናኔ ሕይወቱ በብሉይ ኪዳን የሚታወቀው ነቢዩ ኤርምያስ ነው። ነቢዩ ኤርምያስ እንግዲህ ያው ቀደስኩከ እምከርሠ እምከ ወዘእንበለ ትፃእ አእመርኩከ፣ ከእናትህ ማኅፀን ለየሁህ፣ ለነቢይነት ጠራሁህ፣ አወቅኩህ ብሎ እግዚአብሔር እንደጠራው በንጽህና በቅድስና የኖረ ሰው ነው። ከሴት ርቆ ንጽሕ ጠብቆ ሀብት ንብረት ሳያፈራ የኖረ ሰው ነው። ደቀ መዛሙርቱን እያስተማረ እንደነ ባሮክ እንደነ አቤሜሌክ ያሉ ደጋግ ወንድሞችን አስተምሮ አውጥቷል ነቢዩ ኤርምያስ። ነቢዩ ኤርምያስ ፍጹም ድንግል ነው። መጽሐፍ ቅዱስም እንዲህ ይላል በትንቢተ ኤርምያስ ምዕራፍ 9 ቁጥር 2 ላይ፣ ሕዝቤን እተዋቸው ዘንድ ከእነርሱም እለይ ዘንድ በምድረ በዳ የመንገደኞች ማደሪያን ማን በሰጠኝ ይላል። ኤርምያስ ምዕራፍ 9 ቁጥር 2 ላይ። እግዚአብሔር አምላክም እንዴት እንዳዘዘው መጽሐፍ ሲናገር የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ በዚህ ስፍራ ሚስት አታግባ፣ ወንዶችና ሴቶች ልጆችም አይሁኑልህ አለኝ ይላል። ኤርምያስ ምዕራፍ 16 ከቁጥር 1 እስከ 2 ባለው ማለት ነው። እንግዲህ ኤርምያስ በንጽህና በቅድስና የኖረ ሰው ነው። ለእስራኤል ጠባቂ ነው የሆነው። የባሕታውያን አንዱ ግብራቸው ጸሎትና እንባ ነው። በዚህ ኤርምያስ በጣም ይታወቃል። በጸሎትና በእንባ ነው መላ ዘመኑን ያሳለፈው። ከዚህ የተነሳ እሱ ራሱ ሲናገር ተወግተው ስለሞቱ ስለ ሕዝቤ ሴት ልጆች ሰዎች ሌትና ቀን አለቅስ ዘንድ ራሴ ውሃ ዓይኔም የእንባ ምንጭ በሆነልኝ ይላል ኤርምያስ ምዕራፍ 9 ቁጥር 1 ላይ። ራሴ በሙሉ ውሃ ዓይኔ የእንባ ምንጭ በሆነልኝ ተወግተው ስለሞቱት አለቅስላቸው ዘንድ። እንግዲህ ደጋግ ሰዎች ከራሳቸው ይልቅ ለሌላ ሰው ነው የሚያለቅሱት። ነቢዩ ኤርምያስም ያለቅስ የነበረው ስለ ሌሎቹ ነውና በስጋ በአሕዛብ በነፍስ በሰይጣንና በፈቃደ ስጋና በፈቃደ ሰይጣን የተወጉትን አለቅስላቸው ዘንድ ምን አለ ራሴ ውሃ ዓይኔ የእንባ ምንጭ በሆነልኝ ብሎ እስከ መናገር የደረሰ፣ በመጽሐፍ ቅዱስ ውስጥ የለቅሶ መጽሐፍ ተብሎ የሚጠቀሰው የነቢዩ ኤርምያስ መጽሐፍ ነው። ሰቆቃወ ኤርምያስ የሚባለው ሰቆቃወ ኤርምያስ ነቢዩ ስለ እስራኤል ያለቀሰው እንደ ሙሾ እያደረገ እግዚአብሔርን በጸሎት የጠየቀበት የእንባ መጽሐፍ ነው። ስለዚህ በዘመነ ብሉይ ነቢዩ ኤርምያስ የምናኔን ሕይወት የተባሕትዎን ሕይወት ይዞ የኖረ ደግ ነቢይ ነው። ደግ ነቢይ ነው። ሌላው በወንጌል ላይ ተመዝግበው ከምናገኛቸው የምናኔ ሕይወትን ከኖሩ ሰዎች አንዷ የፋኑኤል ልጅ ነቢይቱ ሐና ናት። ሐና እንግዲህ ያው ባላግብታ ነበረ። ነገር ግን ባል ካገባች በኋላ እንደገና ከባሏ ተለያይታ 84 ዓመት ሌሊትና ቀን ከቤተ መቅደሱ ሳትወጣ በጸሎትና በጾም ስትጋደል እንደኖረች በሉቃስ ወንጌል ምዕራፍ 2 ቁጥር 37 ላይ እናገኛለን። 84 ዓመት ከበዓቷ ሳትወጣ ጸንታ ኑራለች። ይቺ ነቢይት ሐና ነቢይት የምትባለው ማለት ነው። እና እነዚህ እንግዲህ በመጽሐፍ ቅዱስ መሰረት እነዚህ ብቻ አይደሉም፣ እንዲያው አርአያ የሚሆኑትን አልፎ አልፎ ለማንሳት ነው። ከዚህ ያለፈ ለብሉይ ኪዳን መቋጫ ለሐዲስ ኪዳን መባቻ የሐዲስ ኪዳንና የብሉይ ድንበር የሆነው መጥምቀ መለኮት ነቢዩ ካህኑ ሰማዕቱ ዮሐንስ መጥምቅ አኗኗሩ በገዳም ነው። በገዳም ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 84 ላይ 80 ላይ እንደምናገኘው ነበረ ሐቅለ እስከ አመ ያገይስዎ ኀበ እስራኤል፣ ብላቴናው አደገ በረታ ጸና ይልና ወደ እስራኤል በመምህርነት እስከሚያመጡት ድረስ ለእስራኤል እስኪገለጥ ድረስ በምድረ በዳ ኖረ ይላል። የመናንያን የገዳማውያን አንዱ መገለጫቸው ከሰው ተለይተው በበዓት ተከተው ንጽህናቸውን ቅድስናቸውን ጠብቀው በምድረ በዳ በገዳም መኖር፣ በገዳም መኖር። ስለዚህ መጥምቀ መለኮት ዮሐንስ ጌታችን ለማጥመቅ እስኪመጣ ድረስ በዮርዳኖስ በረሃ ነው የኖረው። ምንም አይነት ሰው የሚለብሰው አይነት ልብስ የለውም። በማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እንደተገለጸው ወልብሱ ለዮሐንስ እምፀጉረ ገመል፣ የዮሐንስ ልብሱ የግመል ጠጉር ነበረ፣ ከግመል ጠጉር የተታታ ነበረ ይላል። ሰው የሚበላውን ምግብ አይበላም። ወሲሳዩ አንቦጣ ወማዕረ ገዳም፣ ምግቡም በበረሃ የሚኖር ቅጠላ ቅጠል እንደነበረ ነው የሚገልጸው። በወገቡ ትልቅ ጠፍር እንደ ባህታዊ ይታጠቃል። ውስተ ሐቁሁ ቅናቱ ዘአዲም። እንግዲህ ይህንን ኤልያስ ላይ አይተነዋል፣ ዮሐንስን ላይ እናየዋለን። ኤልያስና ዮሐንስ በብዙ መንገድ ይመሳሰላሉ። ለዚህ ነው ዮሐንስን በመንፈስ የሐውሩ ኃይለ ኤልያስ ይላል። በኤልያስ ኃይል ኤልያስ በተቃኘበት መንፈስ ቅዱስ ተቃኝቶ ኤልያስ የሰራውን ተአምራት እየሰራ በኤልያስ አኗኗር ይኖራል ተብሎ ነብዩ ማን ነው? ነብዩ ሰማዕቱ መጥምቁ ዮሐንስ ተነግሮለታል። እነዚህ በብሉይ ኪዳን የነበሩ የምናኔ መንገድ መሪዎች ፊት አውራሪዎች ናቸው። ስለዚህ ምናኔ መጽሐፍ ቅዱስ ላይ የሌለ፣ ተባሕትዎ መጽሐፍ ቅዱስ ላይ የሌለ አዲስ ፈጠራ ሕይወት የሚመስላቸው ሰዎች እንዲሁ በከንቱ ነው፣ በከንቱ ነው። አሁንም ቅድም እንዳልኩት ወደ ከተማ ወደ ሰብአ ዓለም የገቡትም አባቶቻችንና እናቶቻችን ይህንን ተዘንግቶባቸው ብዙዎቹ ባለማወቅ ብዙዎቹ ደግሞ ለፈተናው እጅ በመስጠት ወደ ከተማ የገቡት የእነዚህን አበውና እናቶች አኗኗር በመዘንጋት ነው እና በመጽሐፍ ቅዱስ ገዳማዊ ሕይወት በዚህ መንገድ ነው የተገለጸው። እንግዲህ ከዚህ በኋላ በሐዲስ ኪዳን ገዳማዊ ሕይወትን የመሰረተው ራሱ ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ለማዳን የሰውን ስጋ ለብሶ በዚህ ምድር ላይ ሲመላለስ 30 ዓመት ሲሞላው ተጠምቆ እንደተጠመቀ ዕለቱን ወደ ገዳመ ቆሮንቶስ ነው የሄደው። ይህንን በማቴዎስ ወንጌል ምዕራፍ 4 ላይ መመልከት ነው። ቆሮንቶስ ለሚባል በረሃ ነው የሄደው። ነቃማይ ልምላሜ ዕፅ ወደሌለበት በበዓት ተከቶ ዋሻ ገብቶ ከቆመ ሳያርፍ ከዘረጋ ሳያጥፍ 40 መዓልት 40 ሌሊት ሳይበላ ሳይጠጣ ነው የኖረው። እንግዲህ የሐዲስ ኪዳንን ተባሕትዎ ጌታችን እንዴት እንደጀመረው በዚህ እንረዳለን። መጽሐፍ ቅዱስ ነው። አሁን ይሄ ምናኔያዊ ሕይወት ከክርስትና የወጣ የሚመስላቸው በተለይ የፕሮቴስታንቱ ዓለም እንደው በአዳራሽ ከመጮህና ከመጨፈር ውጭ ክርስትና የለም ብለው ስለሚያስቡ ምናኔን ስለማያውቁት መሪያቸው ሉተርም ምንም እንኳን ኦርቶዶክሳዊ ባይሆንም በዚያው በካቶሊክ እምነቱ መንኖ ተሸንፎ ድል ተነስቶ የወጣ ሰው ስለሆነ በዋናነት የሚቃወሙት ምናኔን ነው። ጌታችን ግን እንደተጠመቀ የዚያን ዕለት ወደ ገዳም ነው የሄደው። የዚያን ዕለት 40 መዓልት 40 ሌሊት በምናኔ ኖሯል ጌታችን። ስለዚህ ምናኔን ከሰው ተለይቶ ወደ ምድረ በዳ መሄድን ምናኔ ማለት በገዳም መኖር ማለት እንደሆነ በጾም በጸሎት በዚያም ደግሞ በጾም መኖር ማለት እንደሆነ ጌታችን ራሱ አሳይቶናል። ከዚህ ያለፈ ያው ጌታችን በድንግልና በንጽህና ነው የኖረው፣ የታወቀ ነገር ነው ይሄ። ሌላኛው የምናኔ መገለጫ ምንም የሌለው መሆን ነው። ምንም የሌለው ምንም ገንዘብ የሌለው መሆን ነው። በማቴዎስ ወንጌል ምዕራፍ 8 ቁጥር 19 ላይ ከጻፎች አንዱ መጥቶ መምህር ሆይ ልከተልህ እወዳለሁ፣ ወደምትኖርበት ልሄድ እወዳለሁ ባለው ጊዜ ጌታችን ምንድን ነው የመለሰው? ለወፎች መጠጊያ ለቀበሮች ዋሻ አላቸው፣ ለእኔ ግን ምንም መጠጊያ የለኝም። ወልደ እጓለ እመሕያው ራሱን የሚያስጠጋበት ነገር የለውም። ምናልባት ተከትዬ ሄጄ ከቤቱ አርፌ አድሬ በልቼ ጠጥቼ ብለህ አስበህ ከሆነ እኔ የማድርበት ቤት የለኝም። Homeless ነው ክርስቶስ፣ ምንም ቤት የለውም። የሰማይና የምድር ባለቤት እርሱ ለባለጸጎች ይህን ሁሉ ሀብት የሰጠ እርሱ ምንም ቤት አልነበረውም፣ ደጅ ነው የሚያድረው። ተባሕትዎ ማለት ይሄ ነው። ምናኔ መንኖ ጥሪት ምንም የሌለው መሆን ሰው ምንም አልነበረውም ጌታችን። ስለዚህ እንከተል ላሉት ሁሉ ይሄን ነበረ ይመልስላቸው የነበረው። ይህንን ቃል በሉቃስ ወንጌል ምዕራፍ 9 ቁጥር 57 ላይ እናገኘዋለን። በተመሳሳይ ይህንኑ ወንጌላውያን በተለያየ ቦታ ዘግበውት ማለት ነው። እንከተል ሲሉት እኔ ምንም የለኝም፣ ምንም የለኝም ብሎ በተግባር መቼም ጌታችን በብዛት በቃል ተናግሮ በምግባር፣ በምግባር ተናግሮ በቃል ማረጋገጥ ልማዱ ነው። አብዛኞቹን ነገሮች በተግባር አሳይቶ ከዚያ በኋላ ነው በቃል ያብራራቸው። በቃል ያብራራቸው። አሁን ምናኔን ተባሕትዎን በቃል ከማስተማሩ በፊት እሱ ራሱ መጀመሪያ መንኖ ገዳም ገብቶ ጾሞ ምንም የሌለው ሆኖ ድሃ ሆኖ በንጽህና ድንግልና ከኖረ በኋላ ይህ ህይወት ምን ማለት እንደሆነ አብራርቶ አስተማረ ጌታችን ኢየሱስ ክርስቶስ። እንከተል ሲሉት ምንም የለኝም አላቸው። እኔን መከተል ከወደዳችሁ ይህንን አውቃችሁ ተከተሉኝ። አባብሎ አይደለም ጌታችን የሚያስከትለው፣ እንዲህ ይሆንላችኋል፣ ይሳካላችኋል። አሁን እኛም ዛሬ ምዕመናን ስናስተምራቸው ብዙ ጊዜ ስጋ ህይወታቸው እንደሚሳካላቸው አድርጎ መስበክ ለአንድ ሰባኪ ግዴታው አይደለም። ምክንያቱም ሰው ክርስቲያን የሚሆነው ባለጸጋ እንዲሆን አይደለም። ክርስቲያን ስለሆነ ባለጸጋ ላይሆን ይችላል። ክርስቲያን ስለሆነ ድሃም ላይሆን ይችላል። እሱ ሌላ ጉዳይ ነው። ምድራዊ መግቦት እግዚአብሔር ኃጥኡንም ጻድቁንም ይመግባል። ክረምትም በጋም ለኃጥኡም ለጻድቁም ላመነው ላላመነው ነው። ምድራዊ ሀብት ለሁሉም ነው። እኛ ትምህርታችን ስለ ሰማያዊ ሀብት ነው። በተለይ ብናይ ደግሞ ስለ ሰማያዊ ጉዳይ ነው። ስለዚህ ጌታችንም ሲያስከትላቸው እኔ ምንም የለኝም ብሎ አውቀው ቁርጡን አውቀው መናኝ ፍጹም ባህታዊ ምንም ምድራዊ ሀብት የሌለው መሆኑን አውቀው እንዲከተሉት እያደረገ ነው ያስከትል የነበረው። በብዙ ቦታ እኔን ሊከተል የሚወድ ቢኖር ራሱን ይካድ ይላል። ራሱን ይካድ ምንም የሌለው ይሁን ማለት ነው። ምድራዊ ፍላጎቱ ለብሼ አምሮብኝ በልቼ ወፍሬ እንዳይል ይህንን አስተሳሰብ ከልቡናው አውጥቶ እንዲጥል በተደጋጋሚ ጌታችን በትምህርቱ ተናግሯል። ስለዚህ ሐዋርያትም ይህን የተከተሉት በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ብሎ ለባህታውያን ለመናንያን የቃል ትምህርት መጀመሪያ እሱ በተግባር ኑሮታል። ከዚያ በኋላ የቃል ትምህርት ነገራቸው። እኔ ሊከተለኝ ራሱን ይጣል። ራስን መካድ ማለት በቃ ስለ ምድራዊ ነገር ሳይጨነቁ መኖር ማለት ነው። ነፍስን መጣል ማለት በመከራው ለመከራው ነፍስን አሳልፎ መስጠት ማለት ነው። መስጠት ሰው ዓለሙን ሁሉ ቢገዛ ቢነዳ ቢያተርፍ ምን ይጠቅመዋል? አብዛኞቹ መናንያን ይሄ ነው ሲመንኑ ከቤታቸው ሲወጡ ከዘመዶቻቸው ሲለዩ ሀብታቸውን፣ ንብረታቸውን፣ ስልጣናቸውን ትተው ሲሄዱ ምንት ይበቆ ለሰብእ ለእመ ኩሎ ዓለመ ረብሃ ወነፍሱ ሀጉለ። ሰው የነፍሱን ነገር ካጣ በነፍሱ ከጎደለበት ይህን ዓለም በሙሉ ቢገዛ ቢነዳ ምን ይጠቅመዋል እያሉ ነው ገንዘባቸውን ሰጥተው መጽውተው ክርስቶስን ብቻ ለማሰብ ገዳም የሚገቡት። ስለዚህ ክርስቶስ እንዲህ አድርጎ እሱ ራሱ በተግባር የኖረውን ኋላ ደግሞ በቃል አብራርቶታል። ቅድም እንዳልኩት በማቴዎስ ምዕራፍ 19 ቁጥር 21 ላይም መጀመሪያ ለመዳን ሕግን መጠበቅ በቂ ነው አለው። ትእዛዛትን ጠብቅ፣ ባለህበት ሆነህ ሕጉን እየጠበቅክ ብትኖር ትድናለህ አለው። በነገራችን ላይ ምናኔ ክርስቶስን ለመከተል መልካም ነገር ነው ማለት ከምናኔ ውጭ መዳኛ መንገድ የለም ማለት ግን አይደለም። ክርስቶስን ለመከተል ትዳር ይዞ አግብቶ ክርስቶስን መከተል ይቻላል። እያበሉ እየመጸወቱ፣ እየጾሙ እየጸለዩ፣ ካህን ሆኖ መምህር ሆኖ ወይም ሌላ ሆኖ መንገዱ ብዙ ነው። ምክንያቱም በአባቴ ቤት ብዙ ማረፊያ አለ እንዳለው የመግቢያ መንገዱ ነው እና መጀመሪያ አንድ ጸሐፊ መጥቶ ቀርቦ መምህር ሆይ የዘላለም ሕይወትን እንዳገኝ ምን መልካም ነገር ላድርግ ባለው ጊዜ ትእዛዛትን ጠብቅ ነው ያለው። ያኛው ግን አይ እነሱን ጠብቂያቸዋለሁኝ ሌላ የሚጎለኝ ነገር ይኖር ይሆን ብሎ ሲጠይቀው እነሱን ከጠበቅክማ መልካም ነው፣ ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብን በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። እኔ ፕሮቴስታንቱ ዓለም ይህንን እንዴት ተግባራዊ እንደሚያደርገው አላውቅም። ማንኛው ፕሮቴስታንታዊ ነው ገንዘቡ ሰጥቶ መጥቶ ወዴትስ ይሄዳል? ገዳምን ቀድሞ ተቃውመው ጠልተው ነው የተቀመጡት። አባታቸው ሉተር ከገዳም ወጥቶ መንኖ ሰው መንኖ ወደ ገዳም ይሄዳል። እሱ ከገዳም መንኖ ወደ ዓለም የገባ ሰው ገዳምን ንቆ ወደ ከተማ የገባ ማለት ነው። እና ወንጌል ግን እንዲህ ይላል፣ ፍጹም ሊሆን የሚወድ ሰው ቢኖር ያለውን ሁሉ ሽጦ ለነዳያን መጽውቶ ክርስቶስን መከተል፣ በተባይቶ መኖር፣ በፍጹምነት መኖር። ያ ሰው ግን ስላልተሳካለት ፊቱ ጠቆረና አዝኖ ተመለሰ ይላል። ሌላኛው የገዳማዊ ሕይወት ኑሮ በድንግልና መኖር ነው። ግን ይሄ ለሁሉ እንዳልሆነ ጌታችን ተናግሯል። እዚሁ ወንጌል ላይ ባል ሚስቱን እንዳይፈታ ሚስትም ባሏን እንዳትፈታ እንዳይለያዩ፣ አንድ ስጋ ናቸው፣ አንድ አካል ናቸው። እግዚአብሔር አንድ ያደረገውን ከቶ ሰው አይለየው እያለ ጌታችን ሲያስተምር ደቀ መዛሙርቱ ሰምተው ማቴዎስ ምዕራፍ 19 ቁጥር 10 ላይ ደቀ መዛሙርቱ የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉት። እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። በእናቱ ማህፀን ጃንደረቦች ሆነው የተወለዱ አሉ። በእናት ማህፀን ሰውም የሰለባቸው ጃንደረቦች አሉ። ስለ መንግሥተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ። ሊቀበለው የሚችል ይቀበለው አላቸው። ሁሉ በድንግልና አይኖርም። ሁለት አይነት ትርጉም ነው ያለው። በአካል ያየነው እንደሆነ በአካል ለሩካቤ ስጋ የማያበቃ ስል ሆነው የሚወለዱ አሉ። በእናታቸው ማህፀንም ኋላም ሰዎች የሰለቧቸው፣ ኋላም ደግሞ አካሉ እያለ ነገር ግን እነሱ ስጋቸውን ለነፍሳቸው አስገዝተው ራሳቸውን እንደ ጃንደረባ ቆጥረው ሴቶቹ ባል ሳያገቡ ወንዶቹ ሚስት ሳያገቡ በድንግልና መኖራቸውን ነው ጌታችን በዚህ መንገድ የገለጸው። በሌላ መንገድ ደግሞ ከእናታቸው ማህፀን ጀምረው ጃንደረቦች የሆኑ አሉ ማለት ከእናታቸው ማህፀን ጀምሮ እንደነ ዮሐንስ መጥምቅ እንደነ ኤርምያስ ለልዩ ተግባር የተጠሩት ንጽህናውን ከዚያ ጀምሮ ተላብሰውት የተወለዱ አሉ። ሰዎች የሰለቧቸው ማለት መክረው አስተምረው ኤልያስ ኤልሳን መክሮ አስተምሮ ዓለምን እንዳስተወው፣ እንድርያስ ወንድሙ ጴጥሮስን ዓለምን አስቶ እንደጠራው፣ ጌታችን መላውን ሐዋርያት ኑ ብሎ እንደጠራቸው እንደዚያ ሰው መክሮ አስተምሮ ወደ ምናኔ ወደ ተባሕትዎ ወደ ድንግልና የሚወስዳቸው አሉ። ስለ መንግስተ ሰማያት ብለው ራሳቸውን ጃንደረቦች ያደርጓሉ ማለት ራሳቸው መምህራን ሲያስተምሩ መጻሕፍት ሲናገሩ ሰምተው በልቡናቸው አውቀው ይህ ዓለም አላፊ ጠፊ ነው፣ ቢበሉ ቢጠጡ ቢያምሩ ወደ መቃብር መውረድ አይቀር፣ የዚህ ዓለም ሀብት ንብረት ምን ያደርግልናል ብለው ሀብቱን ንብረቱን ስልጣኑን ሹመቱን ሁሉን ትተው በበዓት ተከተው ገዳም ገብተው ክርስቶስን ብቻ እያሰቡ በመዓልትም በሌሊትም ጌታ ኢየሱስ ክርስቶስ ሆይ እኔ ኃጢአተኛው ማረኝ እያሉ እድሜ ልካቸው የሚኖሩ ጃንደረቦችም አሉ ብሎ ጌታችን ድንግልናን አስተምሯል። ስለዚህ ይሄ ነው መጽሐፍ ቅዱስ ላይ የገዳማዊ ሕይወት እና የገዳማውያን የመናንያንና የምናኔ መሰረቱ ከብዙ በጥቂቱ ይህን ይመስላል። እንግዲህ ከዚህ በኋላ ይህንን መሰረት አድርገው የሐዲስ ኪዳን መናንያን ይህንን ምናኔ ተባሕትዎ እንዴት አድርገው በየት ቦታ በምን መንገድ እንደጀመሩት በሚቀጥለው ሳምንት እናየዋለን። እግዚአብሔር አምላካችን በዚህ ዓለም ስንኖር ከኃጢአት ርቀን መናንያኑን በምናኔ ጸንተው አንድ ሆነን መንግሥተ ሰማያት እንድንወርስ እግዚአብሔር አምላካችን ይፍቀድልን። ይቆየን።